እሺ አቢቲ፣ ይሄን እኮ የሆነ የማይረባ ነገር ልትነግረኝ ነው ከጓደኞች ነጥለህ ወደዚህ ያመጣኝ?
ኧረ የማይረባ ነገር አይደለም።
አቢቲ ባይሆን ይሻላል።
አይደለም አልኩሽ እኮ።
ታዲያ ምንድን ነው ንገረኛ።
አንቺ ጋር ሰውን ብቻ እኮ እንደዚህ የምሆነው፣ ሌላውም ሰው ጋር እንደዚህ መስየሽ ነው። ምን እንደሆነ አላውቅም። አንቺን ሳገኝሽ በቃ እደነግጣለሁ። ምን እንደዚህ እንደሚያደርገኝ አላውቅም። ጽናትዬ በቃ ሳገኝሽ እርበተበታለሁ።
አይደል? አቢቲ እንደዚህ ስለምታስቀኝ እኮ ነው የምወድህ። ና እስኪ ልሳምክ በእናትህ። እሺ እኔ ደንባራ ምን ነበር ልትነግረኝ የነበረው?
ምን ነበር ጽናትዬ? ጠፋብኝ መሰለኝ።
በል በቃ ሌላ ቀን ትነግረኛለህ ስታስታውሰው። እኔ ልሂድ። ቻው ቻው የኔ ደንባራ።
ጽናት፣ እነዛን ልጆች treat የምታደርጊበት መንገድ ምንም አይመቸኝም።
እኔ ተመችቶኝ ነው።
ስለተመቸሽ መሰለኝ ከነዛ ጅሎች ጋር የምትጃጃዩ።
በጸሎት ግን መች ነው ጭንቅላትሽ መስራት የሚጀምረው?
እንዴ ጽናት፣ ልክ አይደለም ስላልኩሽ ነው እንደዚህ የምትይኝ?
በጸሎት አይደለም።
እና ልታታልኝ እየሞከርሽ ነው? ማይገባኝ ነው እንዴ የሚመስልሽ?
እሺ ከነዛ ጅሎች ጋር መጃጃል አቆምኩ እንበል። በዚህ ደደብ ጭንቅላትሽ ነው የቤት ስራሽን assignment ሽን የምትሰሪው?
ከእነሱ ጋር ከመሆን ብወድቅ ይሻለኛል። እሺ።
እኔ ደግሞ በእንደዚህ አይነት ጊዜ ላይ አንድ አመት መጨመር አልፈልግም። እነዛን ጅሎች አይደለም መሳም አብሬያቸው ልተኛውላ እችላለሁ።
ጽናት።
Yep.
እነዛን እንትኖች ስመሻቸው ባልሆነ።
ቢገባሽ መስዋዕትነት እየከፈልኩልሽ ያኔም ያንቺም ውጤት ነው የሚስተካከለው። አንቺም እያየሽ ነው በጸሎት።
ወይኔ እንዴት ነው የሚያምረው!
እስኪ ዝም በይ አትንጦልጦይ። ምን ናት በእናታችሁ?
ምን አልኩኝ? እሺ አሁን
በቃ እስኪ ዝም በይ፣ ላናግረው ነው። ቆይ ዝም በይ። አባት ሰዓት ይዛ ምን አባሽ ያስገለፍጥሻል?
እንዴ እኔ መሳኩ።
እና ሰዓት ከሌለ እኔ ነው ችግሩ።
እኔ ሰዓት ይዣለሁ ጽናትዬ፣ ልንገርሽ።
ገደል ግቢ።
ምን እያለሽ ነበር?
እባክሽ ምንም አላለኝም። ምንም ሳይለኝ ዝም ብዬ መጣ። እኔ ራሱ ከሱ አልሻልም። እባክሽ ነይ ሲለኝ ተጎትቼ የሚሄድ።
ሚጣ፣ ጽናት እኮ ሳመች።
እና ብርቅ ነው?
እንዴ ቀላል ብርቅ ነው። የምወዳት ልጅ እንደምወዳት ልነግራት ቀጥሬ ራሷ ሳመች። ሳትወደኝ አትቀርም።
ያኔማ እኔም አልሄድም ብዬ ነበር የማለቅሰው።
ያው ምንም ቢሆን ተቃቅፋችሁ ነበር የምታለቅሱት።
አዎ፣ እማዬ ከሰፈር ልትወስደኝ ስትል ድንጋይ አንስቶ እማዬን ያባራታል።
አንቺ አዎ፣ ለካ ቢቲ እናቴን በድንጋይ አሯሩጧታል።
አዎ፣ ደስ ይለኝ ነበር ሲያሯሩጣት። የዛዛን ነው መሰለኝ ፍቅሩ የጸናብኝ።
እህቴ፣ እስከ መች ነው ግን ይሄ ነገር የሚቀጥለው?
የቱ ነገር?
እንዳልገባሽ አታስመስይ። በደንብ ነው የገባሽ።
የኔና ያቢቲን ነገር ነው።
አዎ፣ አይ አንቺና ያቢቲን ነገር እስቲ ነግረሽው የሚያስበውን ነገር እንኳን መረዳት አለብሽ። የሚያስበውን ሰምተሽ ቁርጥሽን ብታውቂ ይሻላል። እስከ መች ድረስ ነው እንደዚህ የምትቀጥዩ?
አሁንም ከእሱ ጋር ነኝ ወንድምዬ። ግን ያው ፍቅረኛሞች አልተባባልንም እንጂ አቢቲ ከኔ ጋር እንዲሆንና እኔ ከእሱ ጋር እንድሆን ብቻ ነው የምፈልገው።
በቃ የኔ ቆንጆ ይሄም ያልፋል።
ምን ያልፋል? በእናትሽ አሁንማ ራስሽን አጥፊ ራስሽን አጥፊ እያለኝ ነው።
እንዴ ጽናት፣ ምን ሆነሽ ነው? እንደዚህ አይባልም። ይሄም ቀን እኮ ያልፋል።
ታይም በእናትሽ። አንቺ ግን ምን እያደረግሽ ነው?
ምንድን ነው እንደዚህ Sauna bath ውስጥ ነኝ የኔ ቆንጆ። For the weekend ከ family ጋር vacation ወጥተን።
ወይኔ አንቺማ ተመችቶሻል። ምን አለ አንቺ ቤተሰቦች የኔ ቤተሰቦች አንቺ በሆኑ።
እናቱ ከቤተሰቦች አናት ላይ ዞር።
ታድለሽ በእናትሽ።
ወይኔ የኔ ቆንጆ አይዞሽ፣ በቃ ሁሉም ያልፋል። እ hello Hello hello። ውይ የኔ ቆንጆ ስታሳዝን።
ትላጫለሽ እንዴ?
ፍቅር ግን ምን ሆነ ነው?
አንቺ ቀስ ብለሽ በእግርሽ የረጨሽኝን እኔ አንድ ጊዜ ረጨሁሽ።
እና አውቄ ነው።
እና አውቄ ነው። እና ሳታውቂ ነው ሳፋው sauna bath የመሰለሽ? ይሄ እኮ ሳፋ ነው። እሺ sauna bath አይደለም። ምን ሆናት በእናታችሁ?
አንቺ ለምንድን ነው video call ስደውልሽ ማታነሽ?
አውቄ የለ የ family business እዛ ላይ ነበርኩ።
እውነት ለመናገር የአንቺ ቤተሰቦች ግን ጫና ያበዙብሻል። በዚህ እድሜሽ ቢዝነስ ምናምን መጀመርሽን ሳስብ በጣም ነው የሚገርመው።
እና ለምንድን ነው የደወልሽልኝ?
እኔማ ቀሚስ እንድታማርጪኝ ነበር።
እና የሚሆንሽን አገኘሽ?
ብታይ በፂ እንዴት እንዳማረብኝ። ያ ጅል ራሱ ድጋሚ ነው ፍቅር የሚይዘው።
አቢቲ ጋርም ትሄጃለሽ እንዴ?
በፂ።
አቤት።
መቼ ነው ግን የምትታከሚው?
ምኑን?
የመርሳት በሽታሽና assignment ኡን እና የኳስ ዝርዝሩን እንደምቀበለው ስንቴ ልንገርሽ?
አስታወስኩት።
እውነት ነው የምልሽ፣ ያንን ቀብራራና ኩራተኛ እጄ ነው የምጥለው። ታያለሽ ደግሞ ከአንድ ሳምንት በኋላ ስርስሬ ካላለ እንደውሽ።
እና እንትን አቢቲ ብቻ አይደለማ ሚኪም ነው ጉድ የሚሆነው።
በፂ አላመንሽኝማ።
እስኪ እናያለን።
ትተዋወቃላችሁ እንዴ ከሚኪ ጋር?
ኧረ ጭራሽ አይደለም። ያው አንቺ እንደምታውቂያቸው ወንዶች አይደለም ለማለት ነው እንደዛ ያልኩሽ።
እኔንም አታውቂኝም ማለት ነው። ስንት ወንድ ደግሞ እንደሚለምነኝ አትርሽ።
እሺ ውዴ፣ እድልሽን ሞክሪ።
ትንሽ ጊዜ ብቻ ስጪ፣ ታየዋለሽ።
እና ስትመለሽ ደውዪልኝ፣ እመጣለሁ።
የት? እዛው ነው እንዴ ሰፈርሽ?
ማለቴ እናንተ ሰፈር እመጣለሁ። ውሎሽን በስልክ ሳይሆን በአካል ነው መስማት የምፈልገው።
እሺ በፂ ብቻ ጸልይ። ያቺ ሚጣ የሚሏት እህቷ አብራው ካለች እቅዴ ሁላ ነው የሚበላሽ።
እግዚአብሔር ይርዳሽ። እንግዲህ ልጁ እንደሆነ ከህዝቡ ጋር ነው ሰፈር ለሰፈር የሚዞረው። ወይ ለምን አትደውይለትም?
ጽናት እኮ ነኝ። አሁን ከሰፈር ሲወጣ ጠብቄ ስራዬን መስራት እጀምራለሁ። ከዛ ራሱ መጥቶ ስልኬን ይቀበለኝና ሲያላዝን ትሰሚያለሽ።
ይሁንልሽ በቃ ስትመጪ ደውዪልኝ፣ ሰፈር ጠብቅሻለሁ።
እሺ በቃ ቻው።
አምስት ግን ምን ሆነ ነው?
ምን ሆንኩ?
ስንቴ ነው የደወልኩልህ?
ለካ ደውለሃል።
ስንቴ?
ምን ታካብዳለህ? ስምንቴ ብቻ እኮ ነው የደወልከው።
ምን ተባብለን ነበር? ጽናት ቀድማኝ ከደረሰች ይደብራል ብዬ።
እና እኮ ይኸው መጥቻለሁ እኮ አልቀረሁም።
እሺ ይዘህልኝ መጣ።
ምኑን?
የምርክን ነው?
ኦ እኔ በጣም ቀላል ስራ ነበር ብዬ ነበርኩ። ያው በአንድ ደቂቃ ስለጻፍኩት ያው ረሳሁት ነው ረስቼ ነው መጽሐፌን ራሱ።
ይህ ደግሞ ረስቴ የመጣ መስሎኝ አናትህን ልልልህ ነበር። አምጦ እንጂ።
በአንድ ነገር ከተስማማን ነው የምሰጠው።
በምን?
እኔም አብሬ ጽናት ጋር የምሄድ ከሆነ።
ከፍ ያለው አትቀልድ።
አንተ በሙሉ ስም አትጥራኝ።
በጣም እያናደድክኝ የማይሆን ነገር ለምን ታወራለህ?
ምንድነው? አብረን ሄደን ሰተናት እንመለሳለን እኮ በቃ አለቀ።
ወይኔ አቢቲ፣ ይሁን ለአምስት ይሄ ለእኔና ለጽናት ቆንጆ እድል ነው።
እና ይሄ ለእኔ መጥፎ እድል ነው እንዴ? ምን አለ አብሬ ሄጄ እንደ ባለፈው አንዴ ጉንጬን ብትስመኝ።
ይኸው በጣም ይደብራታል። እኔን ቀጥራኝ ሌላ ሰው ይዤባት ስሄድ
እኔ ጀለስህ እኮ ነኝ እንዴ። በዛ ላይ ደግሞ እኮ እሷም እኮ ታውቀኛለች እንዴ። እሷም እኮ ደግሞ ጀለሷን ይዛ ልትመጣ እኮ ትችላለች እኮ።
አይሆንም።
ምንድነው የምታካብደው? Assignment እኮ ልትሰጣት አይደል እንዴ የምትሄደው?
ቤርጎ የጠራች አስመሰልክ እኮ።
አይሆንም ብያለሁ። አይሆንም።
እሺ እኔም የራሴን ውሳኔ እንግዲህ ልወስን። ወይ ሄደህ አሳይመንትን ብቻ ትሰጣታለህ፣ እንደውም ከሁለት አንዱ አንዱን ቅጣት ሄደህ ትፈጽምና ትመለሳለህ።
እሺ አምስት በቃ እሺ፣ ተስማምቻለሁ።
ተስማምተሃል?
አዎ ተስማምቻለሁ።
ብትስማማ ነው እሺ የሚሻል።
አምስት ያደረግካትን ግን መቼም አልረሳም። ቀንን ጠብቀሽ።
እሺ እንደውኑ ጽናትማ ካለች ደስ እያለኝ ነው ቀን የምጠብቀው።
ይኸውልህ አምስት እሷ ጋር ከደረስን በኋላ እለፈልፋለሁ፣ አሰምጣለሁ ምናምን ማለት የለም።
እሺ ተስማምተናል።
አምስት ቅድም ያልከኝ ግን የምርህን ነው? ምንም ላምን እኮ አልቻልኩም።
የቱ?
ይሄ በአንድ ደቂቃ ነው የጻፍኩት ምናምን ያልከኝ። እኔ እኮ እንኳን የውጪዎችን የሀገር ውስጦቹን ራሱ እኮ አላውቃቸውም።
አቢቲ ይሄ እኮ ለእኔ ቀላል ነገር ነው። እንደውም አንድ ደቂቃ ራሱ ፈጅቶብኛል ብለህ ነው ስጽፍ።
የምርህን ነው? እኔ ግን አላመንኩም።
ለማለለ አባቴ የሞት ያ የአያቴ አጥንት የሟቹ የአያቴ አጥንት እሾህ ሆኖ ይወጋል።
በቃ አምስት ትን ብሎ የሚድፋ እስቲ ግጥሙ እስቲ ያሳይኝ ግን የጻፍከውን።
ይኸው።
እስቲ ቆይ እስቲ እቺ ጋር ቆይ ይሄኛውን አንዴ ቺኮ።
አንተ አቢቲ ይኸውልህ እኔ እንደዚህ አይነት ቀልድ አይመቸኝም። አንተ
ቀልዱን የጀመርከው እኮ አንተ ነህ።
አንቺማ
ፍቅር ያመሃል።
ነፍስሽን እንዴት ነው የምትወጃት? በእናትሽ።
ቆይ እንደዚህ ተሸፋፍኜ እንዴት አወከኝ?
ኧረ እባክሽ እንኳን እኔ ወንድምሽ ጽናት ራሱ ብታይሽ ታውቅሻለች።
የምርህን ነው? ዛሬ ደግሞ ጽናት እዚህ ሰፈር እኮ ናት።
እና ምን ጣጣ አለው? እንጨት ለቀምሽ እንጂ አልሰረቅሽ።
እውነቱን ንገሪኝ ካልሽከኝ ስሰርቅ ብገኝ ይሻለኛል። እሺ።
እሺ ይሁንልሽ። ጽናት እኔን ፍለጋ ነው የመጣችው።
አንተ ጅል፣ ጽናት ቤትን ታውቋለች እንዴ? ማለቴ ነገርካት?
አረ ቤቴንማ አይተዋለች።
ፍቅር ልታሳብደኝ ነው።
ከምታብጂ ለምን ማሚ ጋር ሄደሽ አትይም? ጽናት እየመጣች ስለሆነ እኔም ፏፏ ልበል ገብቼ።
አንተ ጅል፣ አንተ ጋር አይደለም። እሺ ጽናት የምትመጣው ሚኪን ፍለጋ ነው።
ሚኪ ሚኪ ማነው ሚኪ?
የሚጣ ወንድም እንዴት እንደሚያምር።
አንቺም ሻፈርሽበት እንዴ?
ፍቅር እንዴት እንዳስጠላኸኝ።
እ እንዴት እንዳስጠላኝ። እስኪ አንዳንዴ እንኳን እንደ እህት ወንድምዬ ማሚ እንዴት ነው ሽቄ አሪፍ ነው ወይ ምናምን አትይኝም?
ምን አሁን ስናወራ ለሚሰማን ስለ ድርጅት እንጂ ስለ ሻይ ቡና ቤት የምናወራ ምንም አይመስልም። እሺ።
እሺ አንቺ ባትነግሪኝም እኔ እነግርሻለሁ።
እሺ።
አቤት ሽቀላ፣ አቤት ሽቀላ፣ ሽቀላው ሽቀላ እንዳይመስልሽ። እንደውም ዛሬ ለየት ያለ ራት ነው የሚበላው።
ልገምት?
አትገምችም? እሺ ግን ሞክሪ።
በሶ ብጥብጥ ወይ ሽሮ ብጥብጥ?
ውይ በዚህ መቼ ነው ከብጥብጥ የምትወጪው? ተሸቀለ እኮ ነው ያልኩሽ። ለየት ያለ ምግብ ነው ዛሬ የምንመገበው። ለየት ያለ ሽክን ያለ ሽሮ ነው የምንመገበው።
አትቀልድ እስቲ በእናትህ፣ አሻሽለኸው ሞተሃል።
አልገባሽም። ይኸው ዘይት፣ ጨው፣ ሽንኩርት ያለው ምግብ ነው። እ
ውይ እንዴት እንደሰለቸኝ።
ምኑ?
ፍቅር አንተ ድህነት፣ ሽሮ።
እንደዚህ የናቅሻትን ሽሮ ማለት ነው ማታ ጥርግ አድርገሽ ነው የምትበያት። ለማንኛውም እንጨትሽን ቶሎ ለቀም ለቀም አድርጊና ገብተሽ ሽሮሽን ስሪ። ማታ ማሚን ይዤ እመጣለሁ።
እሺ ቶሎ ና እንዳታመሽ።
Bye።
ቶሎ ና ብዬው ነበር እኮ።
4 ደቂቃ ሙሉ አስቀመጠኝ።
አስጠበቅኩሻል ጽናትዬ።
ስንት ሰዓት እንዳስቀመጥከኝ ታውቃለህ?
አላውቅም።
5 ደቂቃ።
በጣም ይቅርታ ጽናትዬ።
ሲጀመር ከዚህ በኋላ ስቀጥርክ አይደል እንዴ?
ይቅርታ ጽናትዬ።
በቃ እሱን ተወው።
እና ይቅርታ አደረግሽልኝ?
ትእዛዜን አመጣክ?
አዎ፣ የሁሉንም ሰርቻለሁ።
የኳስ ተጫዋቾቹስ?
ይኸው እሱንም ይዣለሁ። ሁሉንም ተጫዋቾች።
ጎበዝ የኔ የሚያለው አስክልሳ
ደስ አለኝ ጽናትዬ።
በጣም። እኔ ምልክ ያ የሚጣ ወንድም ማን ነበር ስሙ?
ሚኪ።
አዎ ሚኪ ሚኪ።
ለምን ፈለግሽው?
ሳየው የሆነ ደስ የሚል ልጅ ነው።
እንዴት?
ማለቴ ይህን ነገር የምነግርህ ለአንተ ብቻ ነው። እሱንም በደንብ ስለተቀራረብን።
አረ ጽናትዬ፣ የፈለግሽውን ነገር ልነግሪኝ ትችያለሽ። ከጎንሽ ነኝ።
አውቃለሁ አብትዬ። የሚጣ ወንድም ማለትም ሚኪ ነፍሱን ይማረውና በሕክምና ስህተት የሞተብኝ አንድ ወንድም ነበር እና ራሱን ነው የሚመስለው። ለዛም ነው ሳየው ደስ የሚለኝ።
በጣም አዝናለሁ። ጽናት፣ እኔ ምን ልርዳሽ ታዲያ?
አዎ እኔም እሱን ነው የምፈልገው እና ከእሱ ጋር በጣም መቀራረብ እፈልጋለሁ። ከዛ እኔ ከተቀራረብኩት በኋላ እነ ማሚንም አስተዋውቃቸዋለሁ። እነ ማሚም እርግጠኛ ነኝ ደስ ይላቸዋል።
ጽናትዬ፣ በቃ ምንም አትፍሪ፣ ሁሉም ነገር ለእኔ ንገሪኝ እሺ? እኔ አንቺን ደስታ ነው ማየት የምፈልገው።
አውቃለሁ አብትዬ። እና ከሚጣ ጋር በእናትም በአባትም ነው ወንድምና እህት የሆኑት?
አዎ በእናትም በአባትም ወንድምና እህት ናቸው።
እና ሚጣ ለምንድን ነው እንደዚህ የሆነችው? ማለት ለምንድን ነው የተለያየ ቤት የሚኖሩት?
ሚጣ ከአክስቷ ጋር ነው የምትኖረው። ከእናቷ ጋር እምብዛም ናቸው።
ወይ ጉድ! ከእናቷ ጋር መስማማት አቅቷት ነው ከድህነት ጋር ተስማምታ የምትኖረው?
ሚጣዬ እኮ እምብዛም ለእንደዚህ አይነት ነገር ግድ የላትም። እሷ የሚገዛት ፍቅርና ፍቅር ብቻ ነው።
አዎ እኔ ራሱ በጣም ነው ደስ የምትለኝ። ግን ከአንተ ጋር በደንብ ነው የምትተዋወቁት?
አዎ ከሚጣ ጋር አብሮ አደግነን። አስተማሪ፣ መካሬ፣ ሚስጥረኛዬ ናት።
ማለትም የቃቃ ሚስትክ ማለት ነው።
አዎ።
ወሬያችን ሁሉ እኮ ስለሚጣ ሆነ።
እሺ ስለ ሚኪም ጠይቂኝ። ምን ልንገርሽ?
እሺ እና ሚኪ ምን አይነት ሰው ነው?
ሚኪ ቤተሰቦቹን የሚወድ፣ የተማረ እና አስተዋይ ልጅ ነው።
ደስ ሲል። ማለቴ ወንድሜም ነፍሱን ይማረውና እንደዚህ ነው። እና ስራ ሳለው እንዴ?
አው የቤተሰቦቹን ሂሳብ የሚሰራው እሱ ነው።
ፍቅረኛ ሳለችው እንዴ? ማለቴ ለጠቅላላ እውቀት ይጠቅመኛል ብዬ
ነበረችው። አሁን ግን ተለያይተዋል።
በምን?
እኔ እንጃ በምን እንደተለያዩ። ሚኪ ብዙ ነገሮችን ግልጽ አያደርግም። ሲወድሽም ሲጠላሽም አታውቂበትም። ግን ደግሞ ልቡ ቀና ነው።
ለነገሩ ቀብራራ እንደሆነ ያስታውቃል። ማለቴ ወንድሜም እንደዛ ነው። እና ምን አይነት ሴት ነው የሚወደው?
ሚኪ ጨዋ ሴት ነው የሚወደው።
ደግሞ ጨዋ ለሞ ማለቴ ሁሉም ወንድ ጨዋ ሴት ይወዳል።
ግን እድል አለን አይደል?
እድል አለን አይደል?
እናያለን። እና ሚኪ አሁን ሰፈር አለ እንዴ?
አይ ሰፈር የለም። ቅድም ተለያየን፣ ወደ ስራ ሄዷል።
ይቆያል እንዴ?
አይ መምጫ ሰዓቱ ነው። ሚጣን ሰላም ለማለት ደግሞ ወደ ሰፈር ይመጣል።
የት አካባቢ ነው የሚሰራው?
እዚሁ ሩቅ አይደለም፣ አስፋልቱን ተሻግሮ ያለው ትልቅ ሆቴል ነው የሚሰራው።
እሺ በቃ ብቻ thank you፣ ልሂድ።
አትቆይም? ማለት ትንሽ walk እናድርግ።
አይ ሌላ ጊዜ።
እሺ እኔም ወደ እዛው ወደ ሰፈር ስለሆንኩኝ አብረን እንሂድ።
ኡፍ ሌላ ጊዜ አልኩህ እንዴ?
እሺ በቃ አትቆጪ። ደግሞ ሰፈርሽ በዚህ በኩል አይደል እንዴ?
ወደ አስፋልት ነው የሚሄደው።
ትደውይልኛለሽ?
አቢቲ በቃ ሂድ እስኪ።
እሺ በቃ።
ወይኔ ጽናት፣ የማንም ጅል መጫወቻ ነው። ለነገሩ የሚፈልገውን ነገር አግኝቻለሁ። ሚኪ መጣሁልህ።
እኔም እኮ እሱን ነው ባለፈው እንደዚህ አይነት ጫማ ጠፍቶብኝ እንዴት እንደተሰቃየሁ።
እኔ ማነኝ?
ህይወቴ።
የማነኝ?
የኔ ነሻ።
ሰውዬው ቆየው ብካል በጣም ራበክ?
አይ በጣም ነው የራበኝ። ግን እኔ ነው የራበኝ ሆዴን ሳይሆን አይኔን ነው።
ወረኛ እንደዛ ከናፈኩ ጥላት መጣም ነበር።
መስራት እንዳለብኝ እያወቅሽ።
አውቃለሁ የኔ እህት። ምን የመሰለ ፍርፍር መሰል የሰራው
የአንቺን እጅ እኮ ሁሌ ነው የማውቀው። ደግሞ ያው ፍርፍር ሰርተሽ እጅሽ ናፍቆኛል አጉርሽ።
ብላልኝ የኔ ጌታ። እንዴት ነው ይጣፍጣል?
ጥርጥር አለው። የአንቺን ፍርፍር እኮ ሁሌ ነው የሚገርመኝ። ለነገሩ አንቺ ከሰራሽ መርዙ ላይ ይጣፍጥልሻል። ለእኔ ብቻ ነው እንዴ የምታጎርሽ? አንቺም እየበላሽ።
አይ አንተ ብላልኝ። እኔማ ስመጣ በልቼ ነው የመጣሁት።
ያለ እኔ እንዴት ትበላለሽ? እንዴ ለጓደኛዬ ማጉረሻ።
እሺ እሺ።
የሚስቴ ሙያ አየዋ እንዴት እንደሚጣፍጥ።
በጣም ነው የሚጣፍጠው።
አንተ ደግሞ አታሳፍረኛ እንዴ።
የኔ ሚስት እኮ ባለሙያ ነች።
ብላልኝ የኔ ጌታ።
አምስት በቃ ተረጋጋ።
ሚጣ በእናትሽ ተረጋጋ አትበይኝ። ይሄ ጅል።
ስነ ስርዓት ይኑርሽ።
ቆይ ግን አቢቲ ምንድን ነው እቺ ጽናት የምትባል ልጅ ከመጣ በኋላ እንደዚህ የተቀያየረው?
ቆይ አንተ ጽናት ከጽናት ጋር አብሬ ካልሄድኩ ብለህ አይደል እንደዚህ የምትሆን?
ቆይ ግን አንቺ ምንም አይመስልሽም?
ማለት?
ማለትማ አቢቲ ጽናት ጋር ስለሄደ።
በእርግጥ ጽናትን አልወዳትም። አንተም ስለ ጽናት እንደዚህ እየሆንክ እኔ ምን መሰለኝ?
ቆይ እኔና አቢቲ አንድ ነው?
አዎ አንድ ናችሁ። ለእኔ ሁለታችሁም አንድ ናችሁ፣ አብሮ አደጎች።
ታዲያ ለምንድን ነው አቢቲ ከጽናት ጋር ሲሆን ቆይ እንደዚህ የምትናደጂው?
ኧረ አልናደድም።
እባክሽ እኔን አትሸውጂኝ። በደንብ ነው የማውቅብሽ።
በእርግጥ ጽናትን አልወዳትም። ጽናት ለአቢቲ የምትሆን አይነት ሴት አይደለችም። የእሱን የዋህነትና የእሱን ንጹሕ ልብ ተጠቅሞ እሱ እንደምትወደውና እንደምታፈቅረው ነው የሚያውቀው። አንድ ቀን እንደማትወደው ቢያውቅ ጨርቁን ጥሎ ነው የሚያውቀው።
እሺ አንቺስ?
እኔ ምን?
እኔ ምን? አንቺ አቢቲን
አፍን ዝጋ፣ አቢቲ እየመጣ
ሚጣ ዞር በይ፣ ዞር በይ።
ይኸውልህ ከወረወርከው ሚጣ ነው የምፈነክታት።
ለምን አባክ ነው ቆይ ከእጄ ቀምተህ የሮጥከው?
ቀድመህ እኮ ቃልን የበላው አንተ ነህ።
ማ እኔ?
አዎ ራስህ። ጠዋት ስንስማማ ለጽናት ኳስ እንደምትችልና ጎበዝ ዳንሰኛ እንደሆንክ እንደምንነግራት ነበር የተስማማ ነው። አብሬ ካልሄድኩ አልክ።
ብድር በምድር መሆኑን እሺ፣ እኔም ድንጌን ጥያለሁ፣ ግን የኃጢአትን ተሾህ ሆኖ ይውገኝ። ብድር በምድር እሺ፣ ብድርን ጠብቅ።
እኔም እንደዛ ነው ደስ የሚለኝ ጭንቅላትን ስትጠቀምበት።
እንደውም እስከ ዛሬ ድረስ ያልተጠቀምኩበትን ጭንቅላቴን አንተ ላይ እንዴት እንደምትጠቀመው አሳይሃለሁ።
ወሬ አታብዛ፣ በቃ ማሳየት ነው።
ሚጣ ያለውን ሰምተሻል አይደለ? ለምወስደው እርምጃ ምስክር ትሆኛለሽ። እሺ።
ለምስክርነቱ ችፕስ ከጋበዝከኝ ነው።
አረ ሚጣ ምስክር መሆን አይጠበቅብሽም። እኔ የፈለግሽውን ልጋብዝሽ ነው የመጣሁት።
ምን ተገኘ?
እውነቴን ነው የምላችሁ፣ እኔና ጽናት ግን አንድ ላይ መሆን እድላችን በጣም ሰፊ ነው።
ለምን አልክ?
ዛሬም እኮ ሳመች።
ዛሬም ጽናት ሳመችክ?
አዎ ዛሬም ሳመች።
እና ምን ታካብዳለህ? እኔንም እኮ ሰማኛለች።
ደግሞ እሱ ብቻ ሳይሆን ለማንም ያልነገረችውን አሳዛኝ ታሪኳንም ነግራኛለች።
ሚስጥር ማውራትማ እኮ ከጀመራችሁ ነገሩ እየከረረ ነው።
በቃ እኔ ልሂድ።
ቺፕሱን ሳልጋብዝሽማ ወዴትም አትሄጂም።
አምስት አፍን ዝጋ። እኔ ልሂድ፣ አንተ ሌላ ጊዜ ትጋብዘኛለህ።
እንደውም አይሆንም፣ አብረን ሄደን ነው የምንበላው። ነይ እንደውም ልበልሽ።
አይ።
ምን ማለት ነው? ከመጀመሪያው ደግሞ ጀርባዬ ላይ ያልወጣም ማለት የጀመርሽው?
ተለወጥና።
ጀርባዬ ላይ አሁኑ ነው ውጪ። አንተ አምስት
መጣሁ።
ቆንጆዬ ነገር ነሽ ታውቂያለሽ።
ወረኛ ነሽ።
ከአንቺ ባልበልጥ
እኔ ወደዛ።
አንቺ ነሽ እኮ እኔ እኮ የምወደው ይሄንን ፈገግታሽን ነው።
ኧረ እባክህ።
የምር ከሁሉም ከንፈርሽን እንደምወደው ታውቂያለሽ።
ወረኛ።
የምሬን እኮ ነው። ደግሞ አይኖችሽ እንዴት እንደሚያማምሩ ታውቂያለሽ። በጣም ነው የምወዳቸው እኮ።
ወረኛ ነሽ። ደከመክ አይደል የኔ ፍቅር?
አዎ፣ ግን ታውቂያለሽ መስራት እንዳለብኝ።
አውቃለሁ።
ምንድን ነው ፍቅር?
በእናትህ እምቢ እንዳትለኝ።
እባክሽ ፍቅር ወደ ቦርሳሽ ጨምሪ።
ለምን?
እኔ እዚህ እየለፋሁ ያለሁት እኮ የሰውን አይን ላለማየት ላለመለመን ብዬ እኮ ነው የምሰራው።
ለምነከኝ እኮ አይደለም ያመጣሁት፣ በራሴ ፍቃድ ነው። ደግሞ አንተ ለምንድን ነው እንደዚህ ለምኜ ምናምን ብለህ የምታርቀኝ? እኔ ገንዘብ እያለኝ አንተ ገንዘብ ሳይኖር የቤት ኪራይ፣ የቴቴ ሕክምና ወጪ፣ የሁሉም የምግብ ተደራርቦ እያየሁ እኔ ዝም እንድል ነው የምትፈልገው? ደግሞ በዚህ ጊዜ ካልተጋገዝን የኔ አባት መቼ ልንተጋገዝ ነው? ሲያልፍልክ
ከየት አምጥተሽ?
አይዞህ ለምኜ አይደለም ያመጣሁት፣ የወንድሜ ልብስ አጥቤ እሱ ነው የሰጠኝ። ተቀበለኛ።
በጣም ነው የምወድሽ።
እኔም በጣም ነው የምወደው የኔ አባት። ግን ቴቴ እንዴት ናት?
ደህና ናት፣ እግዚአብሔር ይመስገን። አሁን መድኃኒቷን ከወሰደች በኋላ ደህና ናት።
ተመስገን።
ተመስገን።
ጆዬ የኔ ጌታ።
ወይ የኔ ህይወት።
ያኔ ትዝ ይልሃል ፍቅር ማለት ላንተ ምንድን ነው ብዬ ስጠይቅህ ፍቅር የሚብራራ አይደለም የሚኖር ነው። ማብራራት የቻልኩ ቀን ግን እነግርሻለሁ ብለኸኝ ነበር።
አዎ በደንብ።
አሁን ማብራራት ችለህ ይሆን?
አሁን ማብራራት አልቻልኩም፣ ግን እየሞከርኩ ነው።
የምትለው ነገር አታጣም።
እንዴት አውቃለሁ? አንቺ ሆነሽ።
ካልተሳሳትኩ እዚህ አካባቢ ነው የሚሰራበት ቦታ።
ምን አልሽኝ? እኔት
እኔ ደግሞ አንተ ምን ልልክ እችላለሁ?
ማለት ይጠረግ ወይ ነው?
አዎ ጥረግልኝ ብልስ በዚህ በገማ ውሃ ልጠርግልኝ?
አዎ የሌሎቹንም ጫማ የምጠርገው በዚህ ነው።
እና እኔ ሌሎች ሰዎች ነኝ?
እሺ ችግር የለም ውሃ እቀይርልሻለሁ።
እሺ ቶሎ በል ቀይርና ጥረግልኝ።
እሺ የኔት አንዴ እግርሽን ትሰጪኝ?
ምን የእኔ የት ነው ያልከው? ትሰማኛለህ? በህልምም በእውንም እኔ እናንተ እህትና ወንድም ልንሆን አንችልም። እህቴ ይለኛል እንዴ? ዝም ብለህ የሰው ሰው እህቴ ትላለህ እንዴ? የመንገድ ሰራተኞች ደግሞ ምንም customer መያዝ አትችሉም። እስኪ መቤቴ አለቃዬ ምናምን በሉ።
ዛሬ ከሰው ተጣልተሽ ነው እንዴ እኔ ጋ የመጣሽው?
ምን አገባ ከርፈ ስራን አሰራ።
እሺ የኔ እመቤት።
አዎ እንደዛ ስትል ነው የሚያምረው። ደግሞ ትሰማኛለህ? ካልሴን ውሃ እንዳይነካ።
እሺ አይነካውም።
ቀስ እያልክ።
እሺ።
በደንብ ጥረገው። እሺ።
እሺ።
ይኸውልህ ካልሴን እንዳይነካው ነግሬሃለሁ።
አይ አይነካውም።
ፍቅር ምንም እንዳትለኝ።
እንደዚህ ለብሰሽ እንዴት ምንም አለማለት እችላለሁ?
ድሮም እንደዚህ ነው ለብሰው።
አሃ ድሮማ ከእንደዚህ ያለ ቤት አይደለም የምትወጪው። በዛ ላይ ገና ገና ስትወጪ በር ላይ መኪና ነው የሚጠብቅሽ። ይሄ ደግሞ ከድሮ በጣም ይለያል።
ምንም የተለየ ነገር የለም። ይሄ እስቲ እንዴት ነኝ? ድሮም በጸሎት ነኝ፣ አሁንም በጸሎት ነኝ።
እሺ።
ምንም የተለወጠ ነገር የለም።
እችን አንዴ ለራስሽ ድገሚያት። ከራስሽ ጋር ከተስማማሽ እኔ ችግር የለብኝም።
ፍቅር ግን ምንድነው የኔን ህይወት የኔን የምበላውን የምጠጣውን ምናምን ተቆጣጥረህ ትችላለህ?
ለአንቺ ብዬ እኮ ነው የመጣውን በጸጋ መቀበል ይሻላል።
እባክህ ተወኝ።
እሺ አሁን እንደዚህ ፏ ብለሽ ወዴት ነው?
ጽናትን ላገኛት ነው።
እኔ አላምንም። ጽናትን ለማግኘት ነው እንደዚህ የለበሽው?
እና ከእሷ አንሺ እንድገኝ ነበር።
የኔ ጅል፣ የሰው ልጅ እኮ የሚከበረው ባለባበሱ ሳይሆን በሰውነቱ ነው።
እባክህ አልሰማም። እሺ ይሄን ተረት ተረትን እዛ ለምታሰምጣቸው ችኮች ንገራቸው። ይሄን እስቲ የድሮ በጸሎት ነኝ። ምንም የተለወጠ ነገር የለም።
Hello።
ወይ ጽናት፣ ልደውልልሽ ስል ነው የደወልሽልኝ። እንዴት ሆንሽ?
ሁሉም ነገር እንዳሰብነው እየሄደ ነው።
አቢቲን አገኘሽው?
አዎ ያንን ጅል አገኘሁት። አምጣ ያልኩትን እንዳለ ነው ያመጣው።
እና ሚኪስ?
እሱን እየጠበቅኩት ነው።
የት ሆነሽ ነው?
እዚህ ጠራጊዎች ጋር ተቀምጬ እየጠበቅኩት ነው።
ሊስትሮ ማለትሽ ነው?
አዎ ለካ ሌላኛው ስማቸው ሊስትሮ ነው።
እሱን ታዩ እና የሚኪን ጉዳይ እንዴት አደረግሽ?
እንዴት ያለች ተዋናይ ወጥቶኛል መሰለሽ። የምሸመድደውን ነገር ሸምድጄ የሚሰራበት ፊት ለፊት ቁጭ ብዬ እየጠበቅኩት። አንተ ቀስ ብለህ ጥረግ፣ ጫሜ ልቀደው እንዴ?
እሺ።
እንካ ቶሎ መልስ።
እስቲ የሸመደድሽውን ለእኔ በይልኝ።
አይ ሁሉንም ነገር በአካል ታየዋለሽ።
እንዴት ያለ ጨዋ ሴት ወጥቶኛል መሰለሽ።
Hello ሚኪ፣ ወይ ምን? እሺ ዛሬ አትመጣም እንዴ? Peace። እሺ፣ በቃ እዛው ነው በቃ ነው።